ሲባል ማንኛውም በአነስተኛ ደረጃ የተጀመረ የስራ መስክ ማለት አይደለም። Startup ሀሳብ፣ innovative idea፣ ቴክኖሎጂን ተንተርሶ አንድን ችግር ለመፍታት የሚቋቋም seed ዘር ማለት ነው።
ይዤ የመጣሁት የ telemedicine robotics ላይ ነው based አድርጌ የመጣሁት።
እኔ ይዤ የቀረብኩት የፈጠራ ውጤት face recognition attendance system ነው።
ስያሜው baby cuddling system ይባላል።
ይዘን የቀረብነው ምንድነው automatic waste segregation ይባላል።
የሚሰራው ሶስት feature ኦች አሉ። እነዚህ ሶስት feature ኦች አንደኛው therapy የሚሰጥ ነው እና ፊዚዮቴራፒ ላይ የሚሰጡ ናቸው። እነዚህ robotic arm ኦች ብዙ ጊዜ የምናውቃቸው surgery የሚሰሩ ናቸው ውጭ ሀገሮች እና ወደ ሀገራችን እናስገባ ብንል very costly ናቸው እና ስለዚህ እነሱን ለመቀነስ በመጀመሪያ በፊዚዮቴራፒ ለመጀመር ነው ያሰብኩት። እና ምንድነው ያደረኩት፣ እነዚህ የተጠቀምኳቸው record ለማድረግ ነው እና record ያደርግና ከዛ በኋላ አለማምዶት record ካደረገ በኋላ play ብላ ነርሷ ወይም ዶክተሩ መሄድ ነው የሚጠበቅባቸው ማለት ነው። ስለዚህ በዛ መሰረት ይሄ record ያደረገውን መልሶ ማጫወት ነው የሚጠበቅበት ማለት ነው እና ወደፊት ከፍ ሲል scope ኡ ምንድነው የሚደረገው፣ በ AI በደንብ መስራት ይቻላል።
የሚሰራው መጀመሪያ አንድ ተማሪ ሲመዘገብ 50 ጊዜ ፎቶ ይነሳል። ወይም ደግሞ ስሙ፣ መታወቂያ ቁጥር፣ ስልክ ቁጥሩ፣ የወላጅ ስልክ ቁጥር ሲገባ 50 ጊዜ ፎቶ ያነሳልናል automatically። ከዛም በኋላ ተማሪው በ normal ቀን ወደ ትምህርት ቤት በሚመጣበት ጊዜ መግቢያ ላይ ካሜሮች ይኖራሉ። ከዛ የዛን ጊዜ በሚያልፍበት ጊዜ face ኡን recognize አድርጎ artificial intelligence ን በመጠቀም መጀመሪያ ከተነሳው ጋር compare አድርገው ስሙን፣ መታወቂያ ቁጥሩን እንዲሁም ደግሞ ቀኑን፣ ሰዓቱን ያስቀምጥልናል።
የተለያዩ sensor ኦችን integrate አድርገን ነው የምንሰራው። አሁን ለምሳሌ እዚህ ጋር sound sensor አለችን። ይቺ sound sensor ህፃኑ ልጅ ሲያለቅስ ነው ድምፁን detect የምታደርግልን። እና አሁን በነገራችን ላይ ህጻናቶቹ አስተውለናቸው ከሆነ ሲደብራቸውም ያለቅሳሉ አይደለ? ስለዚህ ባለቀሰ ቁጥር ለእናትየው inform እንዲያደርግላት አንፈልግም። ስለዚህ መጀመሪያ ሶስት case ኦችን አስቀምጥናል። የመጀመሪያው case የመጀመሪያው ሲያለቅስ detect ሲያደርገው servo motor ሯ እንዲያንቀሳቅስና አልጋውን swing እንዲያደርግለት ይደረጋል። ከዛ በሁለተኛው case ደግሞ እንዴት ነው ማልቀሱን ካላቆመና ድምፁ detect መደረጉን ከቀጠለ ደግሞ ይቺን servo motor ያሽከረክርለታል ማለት ነው። ሶስተኛው ደግሞ አሁን መሰማቱ ከቀጠለ እንዴት ነው ሙዚቃ ይከፍትለታል። Buzzer ሯን ተጠቅመ ሙዚቃ ይከፍትለታል። ከዛ በኋላ አሁንም ማልቀሱን ካላቆመ ለእናትየው inform ያደርጋታል። GSM module አለችን የምንጠቀመው፣ በዛ SMS text እንዲልክለት ይደረጋል ማለት ነው።
ይሄ ultrasonic sensor ነው። Ultrasonic sensor ኡ ምንድን ነው የሚያደርገው? እስከ 70 ሴንቲሜትር ድረስ የሚቆሙ ሰዎችን detect ያደርግና በሩ እንዲከፈት ነው የሚያደርገው። ከዛ በኋላ ምንድነው ቆሻሻውን ስንጥል ውስጡ ካሜራ አለ። ESC32 የሚባል ካሜራ አለ። ያ ካሜራ ምንድነው image ኡን capture ያደርግና ለ PC ነው የሚልክለት ማለት ነው። ለ PC ከላከለት በኋላ ምንድነው ይሄ PC train ተደርጓል። በ Python ተጠቅመን train አድርገነዋል። Train ያደረግነው just እዚህ ጋር የምናያቸው non recyclable ከሆኑ አንድ sample፣ decompose ከሚሆኑ ደግሞ አንድ፣ non decompose ከሆኑ ደግሞ አንድ ወስደን train አድርገነዋል። ስለዚህ በዛ training መሰረት ምንድነው just picture ኡን ሲያየው ከዚህ በፊት ስለሚያውቀው image ተወስዶ train ስለተደረገ ምንድነው እንትን ይላል። Unrecyclable ከሆነ ለምሳሌ unrecyclable ነው ይላል ማለት ነው።
ለእኔ artificial intelligence ስራ ማቅለያ ብዬ ነው የማስበው ማለት ነው። እና just ይሄ የእድገታችንን እንትንም አንጻር ነው የሚነግረን ማለት ነው። ምን ያክል አድገናል የሚለውን አሁን ያለንበትና ወደፊት የምንኖርበትን አይነት ስናነጻጽረው በ AI feature በጣም እየጨመረ ነው የሚሄደው።
ነገሮችን የሚያቀልል ወይም ደግሞ እንድናደርግ የሚያስችለን ማለት ነው። ስለዚህ ይሄ ነገር መኖሩ ደግሞ የተለያዩ ስራዎችን በቴክኖሎጂ ሊሆን ይችላል፣ በአካባቢ የሚገጥሙ ነገሮችን፣ ችግሮችን like እንድንፈታ ያደርገናል።
AI future ነው። በቃ future ነው ሲባል ቀጣዩ generation ኣችን ኑሯችን ይሄ ነው። በፊት እንደዚህ ነበርን፣ አሁን እንደዚህ ነን እንደሚባለው የለም። በቃ በአጭር word በቃ future ኣችን AI ነው።
ይሄ just ኮምፒውተራችንን እንደ ራሳችን እንደ brain train የምናደርግበት system ነው ማለት ነው። አሁን ለምሳሌ just ሰው የሆነ ነገር ሲያይ already አይምሯችን ከዚህ በፊት ያውቀዋል፣ learn አድርጓል። ስለዚህ ለይቶ identify ማድረግ ይችላል። ይሄ ምንድነው ኮምፒውተራችን just በራሱ ነገሮችን አያውቅም። ስለዚህ ምንድነው እሱን train ነው የምናደርገው፣ learn ነው የምናደርገው። ይሄ ይሄ እንደዚህ ነው ትያለሽ። ስለዚህ ከዚህ በኋላ ያንን ነገር ቢያየው ምንድነው already ያውቀዋል። ስለሚያውቀው ያንን ነገር በቀላሉ understand አድርጎ function ማድረግ የሚችለውን ነገር function ማድረግ ይችላል ማለት ነው። እዚህ በመሳተፋችን አንደኛ just more initiated እንድንሆን አድርጎናል ማለት ነው። አሁን እነኚህ በጣም ብዙ ትልልቅ እንትኖች አሉ እዚህ የሚሰሩ፣ እነሱን ስናያቸው more initiated ሆነናል። ሲቀጥል ደግሞ ከዚህ በላይ መስራት እንደምንችል ነው ማየት የቻልነው ማለት ነው።
ምንድነው ያገኘሁት? የተለያዩ እውቀቶችን እንድጨምር አድርጎኛል። አንደኛ ምክንያቱም like ከዚህ በፊት የሰራሁባቸው አንድ Position ሊሆን ይችላል፣ አንድ dimension ይሆናል ብዙ ጊዜ ያዩባቸው ማለት ነው። ስለዚህ በተለያየ dimension እንዳይ አድርጎኛል ማለት ነው።
ከሌሎች ሰዎች experience share አግኝቻለሁ። ሁለተኛ እዚህ system ላይ ምን አይነት ነገሮች ላሻሽል እንደምችል ከሰዎች comment ተቀብያለሁ።
ብዙ ሰው አሁን ለምሳሌ artificial intelligence ላይ base ያላቸው፣ software engineering የሚያውቁ ሰዎች ምናምን ይረዱን ፈቃደኛ ነበሩ። Comment እየሰጡን እዚሁም እንድናስተካክላቸው ኮዱን ያገዙን ነበሩ ምናምን።